የሕዝብ ተወካዮች ምክር ቤት ባካሄደው 36ኛ መደበኛ ስብሰባው ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በሀገር አቀፍ ደረጃ የሚታየውን የኑሮ ውድነትና የዋጋ መናርን ለማረጋጋት እየተወሰዱ ባሉ እርምጃዎች ዙሪያ የምክር ቤቱ አባላት ጥያቄ አንስተውላቸው ማብራሪያ ሰጥተውባቸዋል።
በተለይ የኑሮ ውድነት እየከፋ ነው። የዋጋ ንረት ማረጋጋት ደግሞ አልተቻለም። እንደ መንግስት በቀጣይ ዓመታት ላይ እነኚህ ለመወጣት እንዲሁም ደግሞ የህዝባችን ጥያቄ ለመፍታት በምን ደረጃ ታቅዷል?
እንደዚሁም እንደ ሌማት ትሩፋት ፕሮግራም አፈጻጸም የተሻለ ልምድ ያላቸው ግለሰቦችና መዋቅሮች ልምዳቸውን የሁሉም እንዲሆን የምልዓተ ህዝቡን ተጠቃሚነት ወደ ላቀ ደረጃ ከማሸጋገር አንጻር የፌዴራል መንግስቱ ክትትልና ድጋፍ ምን ይመስላል?
ኑሮ ውድነቱ ለኢትዮጵያ ብቻ ሳይሆን በኢኮኖሚ ላደጉት ሀገራት ጭምር ስጋት ሆኖ መቀጠሉን ጠቅላይ ሚኒስትሩ በተነሳላቸው ጥያቄ መሰረት ለምክር ቤቱ አባላት አብራርተዋል።
ይሄ እንደ ድሮ ኢትዮጵያ አፍሪካ ሳይሆን ትልልቅ ሀብት ያላቸውን ሀገራትም ጭምር በከፍተኛ ደረጃ እያናጋ ያለ ሁኔታ። ለምሳሌ በአሜሪካን ሀገር ከለውጡ በፊት አንድ ጋሎን ነዳጅ $2 የሚገዛ ከሆነ ዛሬ ቢያንስ $6 ይገዛል። እንቁላሉ፣ ዳቦ በፈለግነው አይነት ብንለካው በከፍተኛ ደረጃ ዋጋ ጨምሯል። በእርግጥ ያን ዋጋ መጨመር መሸከም የሚችል system፣ መሸከም የሚችል የማምረት አቅም፣ ከሁሉ በላይ ደግሞ በዶላር ስለሆነ ግብይቱ የውጭ ምንዛሪ ጥያቄ ስለማያቀርብ እንደኛ ጫናው ከፍተኛ ላይሆን ይችላል። የበርካታ ሀገር ስብራት፣ የበርካታ ሀገር ጭንቀት፣ የበርካታ ሀገር ውጥረት እንደሆነ መገንዘብ ጠቃሚ ነው።
ኢትዮጵያ ከተያያዘችው የልማት ጥረት ጎን የኑሮ ውድነትን ለማረጋጋት ፍላጎትና አቅርቦትን በማጣጣም የሰራቻቸው ስራዎች ውጤታማ እንደሆኑም ጠቅላይ ሚኒስትሩ ገልጸዋል።
ስንዴ፣ ሩዝ፣ fruit፣ የጓሮ አትክልት፣ ተማሪ ምገባ፣ የድሃ ቤት ማደስ፣ ምግብ ማጋራት እያንዳንዱ መንግስታዊ የሆነ initiative ብቻ ሳይሆን እጅግ የተቀደሰ ዝቅተኛ ገቢ ያላቸውን ሰዎች በተወሰነ ደረጃ ለማገዝ ሙከራ ያደረገ initiative ስንከተል ነበር። ምን አመጣ? ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል። ይህ ትልቅ ድል ነው። ትልቅ ድል ነው። ምርት ተጨመረና የገበያ ትስስሩ ተፈታ ወይ? ሁሉም ቦታ ዋጋ እኩል ነው ወይ? አይደለም። ሌላ ፈተና ነው እሱ።
መንግስት በተለያዩ ምርቶች ላይ ድጎማ በማድረግና እየወሰዳቸው በሚገኙ የኑሮ ማረጋጋት ስራዎች ሀገራዊ የዋጋ ግሽበት ከነበረበት 30% በአሁኑ ወቅት ወደ 23% መውረዱን ጠቅላይ ሚኒስትሩ ለምክር ቤቱ አስረድተዋል።
መንግስት ከምርት በተጨማሪ ከፍተኛ ድጎማ አድርጓል። በማዳበሪያ ራሱን አስችዬ እመጣበታለሁ። ከፍተኛ ድጎማ አለ። ምግብ ነክ የሆኑ ከውጭ የሚገቡ ምግብ ነክ አይነቶች ከ10 ቢሊዮን ብር በላይ የግብር እፎይታ አግኝተው ግብር አጥተው መንግስት እንዲገቡ ተደርጓል። ይሄ ሁሉ ተደምሮ አምና በዚህ ጊዜ የኢትዮጵያ inflation 30% የነበረው ወደ 23% ዝቅ ብሏል። ይህንን ውጤት ብዙ ሀገራት እና የፋይናንስ ተቋማት ያደንቃሉ። አሁን inflation መቀነስ አጠቃላይ ባለ ሁኔታ በማይቻልበት ጊዜ 7% መቀነሳችሁ ምርት እያደገ ከሄደ፣ አሰራር ካሻሻላችሁ በሚቀጥለው ዓመትም ሰፊ ርቀት መሄድ ትችሉ ይሆናል እና ጥሩ ጅምር ነው ይላሉ። የኛ የ macro ግምገማ የሚያሳየው ግን እንደዛ አይደለም። 7% በቂ አይደለም። Inflation እንደ ሀገር ጉዳት ያለው ቢሆንም ዋነኛው ጉዳቱ ዱላው የሚያርፈው ድሃ ላይ ነው። ገቢያቸው ዝቅተኛ ሰዎች ይቸገራሉ። አሁን በጀመርነው pace በየዓመቱ 7% እያልን ከሄድን ብዙ ርቀት አንሄድም። ተጨማሪ እርምጃዎች መውሰድ ያስፈልጋል።
ከተጀመረ ጥቂት ዓመታትን ባስቆጠረው የሌማት ትሩፋት መርሃ ግብርም በዶሮ እርባታና ንብ ማነብ ላይ ከፍተኛ እምርታ መመዝገቡንና ይህም የኑሮ ውድነቱን ለማረጋጋት ከፍተኛ ውጤት እያስገኘ እንደሚገኝም ተመላክቷል።